እና አማን ወንድሜ ጋር 15 የሚያክሉ ደጁ ላይ ፖሊሶች፣ ሲቪል ፖሊሶች አድረው ነበረ። ያመጡለት የእስር ማዘዣ አልነበረ። የእስር ማዘዣ አልነበረ። ከዛ እሱ ኮፍያ አድርጎ ምናምን የወጣው አላስተዋሉትም፣ ወይም ሌላ ሰው መስሏቸው አሳልፈውታል። እሱ ከሄደ በኋላ ግን ታናሽ ወንድሙ ቤት ውስጥ ነበረ እና አንኳኩተው አቤልን ፈልገነዋል፣ ከዛ አማንንም ፈልገነዋል የሚል አንኳኩተው ጓደኞቹ ነን ብለው ሲሉት አልከፍትላችሁም ብሎ ነው አለ እና አልከፍትላችሁም ብሎ ብዙ ሰዓት ካስቆያቸው በኋላ moderator ኦች ዛሬ ተው ይናገሩ፣ ተዋቸው። እንደዚህ ላሳልፋችሁ ኮማቾችን። ብዙ ሰዓት ካሳለፉ በኋላ ምን ተደረገ? እንትኑን ይዞላቸው መጣ። አይ comment አልዘጋም፣ የፈለጉትን ይበሉ። በስር በኩል መጥሪያውን ሰጡት። መታወቂያክን አሳየን አሉት። መታወቂያቸውን ሲሰጣቸው ከና ለ የሚል አለ። ከአዲስ አበባ ፖሊስ እና ለእከሌ የሚል የእስር ማዘዣ ነው የሚጻፈው። አንደኛ የእስር ማዘዣው ላይ ስም ሳይጽፉ ነው የመጡትና ከ የሚለው ቦታ ላይ የወንድሙን ስም ጽፈው ለ የሚለውን ቦታ ሁሉ አዛንፈው ነው የሰጡት መልሰው ማለት ነው። ያልተዘጋጀ ነገር ለማን እንደሚሰጡት እንኳን ሳያረጋግጡ ነው የመጡት። የሚያስሩትን ሰው እንኳን ሳያውቁ ነው የመጡት። አሁን ከመሸ ከሚስቴ ጋር ተደዋውዬ ነበር። እኔም ቤት የመጡ አንድ ሲቪል እና አንድ ፖሊስ ነበሩ። እየዞሩ ሰፈር እንደሚያይ ሰው ያደርጋቸው ነበር። ሰፈር እንደሚያይ ሰው ያደርጋቸው ነበር። ይህንን የምነግራችሁ የመጨረሻ ንግግሬን ተናግሬ ቢያስሩኝ ስለማይቆጨኝ ነው፣ ስለማይቆጨኝ ነው። እና መጥተው እዚህ ቤት ስንት ሰው ነው የሚኖረው? እኔና ባለቤቴ ነው የምንኖረው። የታል ባለቤትሽ? ስራ ነው። ስንት ሰዓት ይመጣል? እንደዚህ ሰዓት ይመጣል። መታወቂያችሁን አድሳችኋል ወይ? አድሰናል። ፖሊስ እየዞረ የታደሰ መታወቂያ አይጠይቅም፣ የትም ሀገር ላይ የለም። እና እንደዚህ አይነት ነገር ተፈጽሟል ማለት ነው። እና አማንን የፔፕሲ ማረሚያ ቤት ነው ያለው። መጀመሪያ ሊከሱት የፈለጉት ክስ ሃይማኖት ከሃይማኖት ጋር ማጋጨት የሚል ክስ እንደነበረ ሰምቻለሁ። ሃይማኖት ከሃይማኖት ጋር ማጋጨት የሚለው ነገር በፍጹም በፍጹም እዚህ social media ላይ እኛ እንደዚህ አይነት ነገሮችን አድርገን አናቅም፣ አድርገን አናቅም። እና እሱ አላዋጣ ሲላቸው ሌላ የክስ አይነት አመጡ እና ማን የከሰሰኝ ሲላቸው ለከሳሹ ሕልውና ወይም ለከሳሹ ጥበቃ ስንል ስሙን አንናገርም አሉ። ፍርድ ቤት ትሰማዋለን ያሉት። እንግዲህ ያሳሰሩን ሰዎች ወይም ሊያሳስሩን የሚፈልጉትን ሰዎች በግልጽ እናውቃቸዋለን። የመጀመሪያው አማን በታሰረ ሰዓት እዚህ ሚዲያ ላይ ያለው ጋሽ ቀለም ወርቅ አይተንፍሱ፣ ጋሽ ቀለም ወርቅ አይተንፍሱ አንደኛው ታስሯል ብሎ በደስታ ሲናገር ሰምታችሁታል። ዛሬ መናገር የምፈልገው አንዱ ነገር ይሄ ነው። ምን አይነት ወንጌል ብትይዙ ነው ወንጌል፣ ምን አይነት ወንጌል ብትይዙ፣ ምን አይነት ወንጌላዊ ብትሆኑ፣ ወንጌላውያን ላመኑት እውነት ለወንጌላቸው ይታሰራሉ እንጂ የት ሀገር ነው ወንጌላውያን ሰዎችን የሚያሳስሩት? አዎ መጽሐፍ ቅዱስ ለመብት መቆምን ያሳያል። ለመብት ግን ትናንትና አብሮን ወንጌል የሰራን ሰው ማሳሰር ከየትኛው ወንጌል ነው የተማራችሁት? መጽሐፍ ቅዱስ ውስጥ እንዴት ነው ያስተማራችሁ? የጽድቅ እውነት ይዘናል የምትሉ ሰዎች ለያዛችሁት እውነት ምን ያህል ነው የምትገፉት? እዚህ ሚዲያ ላይ ቢያዝነው አቋም ምክንያት የሚያዝነው አቋም ምክንያት ቀንና ሌሊት በራቸውን ከፍቶ የሚሰድቡን የኢዩ ጩፋና የእስራኤል ዳንሳ የዮናታን አክሊሉ ብዙ ተከታዮች እንዳሉ በሁላችሁ ዘንድ የተገለጠ ነው። መቼም በጣም ነው በቃ ቀኑን ሙሉ ሲሰድቡን ነው የሚውሉት። ያላደረግነውን ነገር አድርጋችኋል፣ ያልሰራነውን ነገር ሰርታችኋል፣ ያልበላችሁትን በልታችኋል፣ ያልጠጣችሁትን ጠጥታችኋል እያሉ ሚስታችንን፣ ልጆቻችንን፣ ህይወታችንን ሁሉ በመራገም በየ comment ኡና በየቪዲዮ የሐሰት ክስ የሚከሱን ብዙ ሰዎች አሉ። አንድም ቀን ግን ቅር ብሎን ስለ እነዚህ ሰዎች አውርተን አናውቅም። አንዳቸውንም እንከሳለን ስንል ሰምታችሁን አናውቅም። እኔ ልጠይቅ እስቲ፣ ቀለም ወርቅ አይተንፍሱ፣ ስምህን ለምን እንደጠላከው አላቅም። ስምህን ለምን እንደጠላው አላቅም። ለጌታ ለክርስቶስ ኢየሱስ ወንጌል ወይም ለስሙ ክብር መኖር ሲገባክ ለስምክ ይሄን ያህል ምን አስጨነቀ? ቅድም በጣም እንትን ሲልክ አይቻለሁ፣ ሲነዝርክ አይቻለሁ። እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። ለስሙ ይሄን ያህል የሚቆረቆር ሰው፣ ለስሙ ይሄን ያህል የሚቆረቆር ሰው። ለስሙ ይሄን ያህል የሚቆረቆር ሰው አይቼ አላውቅም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ፎቶዬን ለጥፈ ቀለሜ ምናምን ነገር፣ እኔ ቀለሜ የሚባለውን ሰው አላውቀውም፣ ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው፣ ህገ መንግስት የሚያውቀው ማለት ነው። እሱ officially ተሰርዟል። ኤርሚያስ መጠሪያ ስሜ ነው። በዚህ ስም ዩቲዩብ ከፍተህ፣ በዚህ ስም ዩቲዩብ ላይ ማለት ነው ቲክቶክ ላይ ከፍታችሁ የምታደርጉ ሰዎች ቲክቶካችሁን ሪፖርት በማድረግ አይደለም ማዘጋው። አረብ ሀገር ሁኚ በህግ ጠይቅሻለሁ። የሰራዊት ጌታ ቅዱስ እግዚአብሔር ምስክር ነው አለ። ቀለም ወርቅ ቀድሞ የምጠራበት ስሜ ነው። Okay። ይህን ስም ግን በኢትዮጵያ ህገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም
የትኛው ወንጌል ነው ያስተማረክ ለስምክ ይህን ያህል መቆርቆርን? የትኛው ወንጌል ነው ያስተማረክ? ቃል በቃል ለህመም ለሕክምና ያዋጣችሁልኝን ገንዘብ ጠበቃ እየቀጠርኩ እገትርበታለሁ ብለህ ስትናገር መጀመሪያ አልታመምክም ነበር ወይ? የውሸት ነበር ወይ ስታቃስት የነበረው? መቆም አልችልም ስትል የነበረው የውሸት ነበር ወይ? ቤተ ክርስቲያን ውስጥ መቀመጥ አይችልም፣ ማውራት አይችልም እያልክ ስታቃስት የነበረው፣ ስትናገር የነበረው የውሸት ነበር ወይ? ማለት ትናንትና የነበረህ ቅንነት የሚመስል ነገር፣ ትናንትና የነበረ ትህትና የሚመስል ነገር ዛሬ ገንዘቡን እጅ ላይ ካስገባ ምን ነው ወደ ትዕቢት ተቀየረ? አንድ አቋም አለኝ፣ አንድ አቋም አለኝ። እዚህ ምድር ላይ በወንጌል ስም የሚነግዱ ሰዎች አሉ። የእነሱን ስም ጠርቻለሁ። የሁሉንም ስም ጠርተሃል የሚል ክስ የምትከሰኝ ከሆነ ግን መጽሐፍ ቅዱስን የማታቅ አረመኔና ውሸታም ሰው መሆንን እነግርሃለሁ። እዛ ሀገር ተቀምጬ ጠበቃ ቀጥሬ ከሳችኋለሁ የምትለው ጠበቃ መቅጠር አይደለም ወንበር መግዣ እንዳልነበረ ይሄ ሁሉ ሰው እኮ ያውቃል። ነገር ግን ኪሳችሁ ሲሞላ ደረታችሁ ያበጠ የወንድማችሁ አሳዳጅ ሆናችሁ የተገለጣችሁ፣ እናንተ ስትናገሩ የጽድቅ መለኪያና ለሰው አዛኝ የምትሆኑ፣ ትናንትና እስራኤል ዳንሳ ወንድሜ ነው፣ እዩ ጩፋ ወንድሜ ነው ስትል በነበረበት በዛው አፍክ መልሰክ አቤል አቡናና አማን ሻሎም ወንድሞች አይደሉም ብለህ ከተናገርክ በኋላ ምን ነው ዛሬ ተመልሰክ ወንድሞች አይደሉም ያልካቸውን ሰዎች ማሳደድ የጀመርከው? ወንጌል አሳዳጅ ያደርጋል እንዴ? ወንጌል አሳዳጅ ያደርጋል? ወንጌል አሳዳጅ ያደርጋል ወይ? ወንጌል አሳዳጅ ያደርጋል ወይ? እኔ በፖለቲካ የሚለያዩ ሰዎች በሀሳብ ሲሟገቱ ነው እንጂ እርስ በእርሳቸው እንዲህ ሲካሰሱ እንኳን አይቼ አላቅም። እውነት እዚህ ምድር ላይ ሲካሰሱ አይቼ አላቅም። ሀሳብን መሞገት ሲከብዳችሁ እንደ ትናንት ዝም ለማስባል እኛን ብዙ ክሶች ከሳችሁናል። የቆየ ፎቶ እንኳን እስከ መለጠፍ፣ የሰውን ራቁት እስከ መለጠፍ፣ ራቁትን መለጠፍ ትክክል ነው ብሎ እስከ መናገር አደባባይ ላይ ወጥተክ እነሱ የሰውን ኃጢአት እያልክ ስትናገር ነበር። የቱ ጋ ነው ኃጢአትን የሰውን ኃጢአት እኛ በፎቶና በቪዲዮ ስናሳያየከው? ራሳቸው ሐሰተኞቹ በሚዲያቸውና በዩቲዩባቸው ትምህርታችን ነው ይወክለናል ብለው የለቀቁትን ቪዲዮ እያሳየን ከቃለ እግዚአብሔር ጋር እንዴት እንደሚጣላ ከማሳየት በስተቀር የማንን ጓዳ፣ የማንን ቦክሰር፣ የማንን ራቁት ስናሳይ አይተህ ታውቃለህ? ትናንትና ያልከውን ሁሉ ህዝቡ ሳያላምጥ እየዋጠ የነበረውን ህዝብ ጆሹዋ የሚባልን ጠንቋይ ነቢይ ነው በህልሜ አይቻለሁ ብለክ መመዘኛውን ህልም ልታደርግ ስትል ያንተም ህልም በእግዚአብሔር ቃል ይመዘናል። የጆሹዋ ነቢይ ያለመሆን ግን አደባባይ ላይ የተገለጠ በቃሉም በፍሬውም የተመሰከረለት ነው ብለን ስንሟገትክ የምትከራከርበት እውነት ስለሌለክ ያንን ቅጥረኛ ዘማሪ አስከትለክ፣ ያንን ቅጥረኛ ዘማሪ ተከትለክ ቀንና ሌሊት ከኋላ ሆነ እንደምትከሰን ስናገር ነበር። አሁን ግን ደስ ብሎኛል በአደባባይ ራስን ስለገለጥክ። ደስ ብሎኛል በአደባባይ ራስን ስለገለጥክ። ልቅምቃሚ ቃላቶችን በመውሰድ ፍላጎትህን እየተናገርክ የትኛው አማን የትኛው ወንጌል ገብቶት ነው ዮናታንን እገላለሁ ብሏል ብለህ በሐሰት የምትከሰው? የንግግሩን አውድ መጠበቅ እንኳን አልቻልክም። ትናንትና ከዛ ዘማሪ ጋር ተመካክረክ ስታበቃ፣ ተነጋግረክ ስታበቃ ዘማሪው የራቁት ፎቶውን ለጥፎ በሐሰት ልትወነጅለው፣ ዝም እንዲል እንዳይናገር ልታደርገው፣ አፉን ልትለጉመው ስትል ያሰባችሁትን ያክል ፎቶ ጉዳት እንዳላደረሰበት ስታውቁ በነጋታው ፖሊስ እንዲላክበት አደረጋችሁ። ሀቅ ኖሯችሁ እውነቱን ኖሯችሁ አይደለም። እውነት ኖሯችሁ አይደለም። ትናንትና አንገታችንን እንድንደፋ ገንዘብ ዘርፋችኋል፣ ሌቦች ናችሁ። ትናንትና አንገታችንን ስንደፋ ለ gift ብላችሁ ነው የምትገቡ ስትሉ፣ ትናንትና አንገታችንን እንድንደፋ ዳይፐር፣ የቤት ኪራይ እያላችሁን አሳፍራችሁና አሸማቃችሁ ልታስቀሩን ስትል ያንን የምታመጡትን challenge አልፈን ክሳችሁን አሸንፈን ወደ አደባባይ ብቅ ስንል ክሳችሁ እንዳልሰራብን ስታውቁ ዛሬ በመጽሐፍ ቅዱስና በጥቅስ ሳይሆን በፖሊስ መጣችሁ። ይሻላል፣ ይሻላል። አራስ ልጅ ያለው ሰው ማሳሰር ይሻላል። እየተማረ ያለ ወጣት ልጅ ማሳሰር ይሻላል። መጽሐፍ ቅዱስ ይህን ነው የሚያስተምራችሁ። ይህን ነው የሚያስተምራችሁ። የአማንን የንግግር አውድ ማንም ሊረዳው ይችላል። ዮናታን ይሞታል ብሎ አላለም። በእርግጠኝነት ልነግር ይገባል። እናንተ የራቁት ፎቶውን ስትገልጡበት ምን ብላችሁ ነው የለቀቃችሁት? የራቁት ፎቶውን ምን ብላችሁ ነው የለቀቃችሁት? በአጭር ቃል ምን ብላችሁ ነው የለቀቃችሁት? እናንተ የአገልጋዮችን ገበና ገልጣችኋል ብላችሁ ነው። አልገለጥንም። የማንንም ገበና አደባባይ ወጥተን አውጥተን አናቅም። የሐሰት ክስ ነው የከሰሳችሁ። እናንተ አገልጋዮችን አዋርዳችኋልና እናንተ መዋረድ አለባችሁ ብላችሁ የድሮ ፋይል አምጥታችሁ ልትገልጡ ስትሉ ይሄ ወጣት ልጅ እጁ ላይ ደብቆት አንድም ቀን ለሰው አሳይቶት ማቅ ፋይል አለኝ ብሎ በአደባባይ ሊገልጥ ሲል የቤተ ክርስቲያን ሽማግሌዎችን ሰምቶ ታዞ ሳይለቅ አገልጋዩንም ሳያዋርደው ነገሩ በሰላም ተደምድሞ ሲያበቃ እናንተ ግን የቂም በቀል እርምጃችሁን ቀን ጠብቃችሁ ሰውን በማሳሰር ገለጣችሁ። አማን ከሞት ታድነዋለህ ያለ ያ ፋይል ቢወጣ ያ አገልጋይ ከእንደገና ቆሞ ማገልገል እንደማይችል እየነገረ ነው። ያ ፋይል ቢወጣ ነገሩ እንደሚያከትምለት እየነገረ እንጂ አገልጋዩን እገለዋለሁ እያለ አይደለም። ያ ፋይል ቢወጣ ይሄ ሰው መልሶ አገልግሎት የሚያገለግልበት ምንም ሞራል ሊኖረው እንደማይችል፣ በሕዝብ ፊት የሚቆምበት ድፍረትን እንደማይኖረው እየነገረ ነው እንጂ እገለዋለሁ እያለ እንዳልሆነ የሰማው ከ2800 ሰዎች በላይ ቁጭ ብለው ሰምተውታል።
ሁሉም ሲሰሙት የሰሙበት አውድ ይሄ ነው፣ ይሄ ነው። እኔ ቪዲዮውን ከለቀቅኩ የገደልከው አንተ ነህ እያለ ነው። የገደልከው አንተ ነህ ግን ያለ እገለዋለሁ እያለ እየዛተበት ሳይሆን ቪዲዮ ከለቀቅኩኝ ነገሩ ያከትምለታል እያለ እንጂ እገለዋለሁ ብሎ እየዛተበት እንዳልሆነ ወይ ቪዲዮን ሙሉን አይተህ መረዳት ወይ ነገሩን መረዳት ትችላለህ። አማን ጠንቅቆ የእግዚአብሔርን ቃል የሚያውቅ፣ ሰዎች ላይ ክፉ ማድረግን የማያስብ፣ እንደ ወጣት ወጣት በሆነ ደንፍላት ብዙ ነገር ማድረግ ሲችል ያንን ፋይል ይዞ ለማንም ግን ፋይሉን አሳይቶ የማያውቅ፣ ጠንቅቆ የሚኖር፣ ለእግዚአብሔር ቤት አለመሰደብ ሲል ነገሮችን ሸሽጎ የሚኖር ወጣት ልጅ ነው። እንደ ሰው ድካም የለበትም፣ እንደ ሰው ድካም የለብኝም ብዬ አልመሰክርም። ሁላችንም እንደ ሰው ድካም አለብን። የማንንም ድካም በአደባባይ የማንገልጠው ለዛ ነው። ድካም አለብን፣ ችግር ይኖርብናል። በአገልግሎት መስክ መካከል ብዙ የተሳሳትናቸው ስህተት ይኖሩብናል። ሆን ብለን ግን በጠማማነት ግን ሰዎችን ለመጣል ግን ሄደን አናቅ፣ ሄደን አናቅ። አዎ፣ አዎ፣ አዎ። ብዙ ሰዎች መድኃኒታቸውን ጥለው ሞተዋል። ለነዛ ሰዎች ድምፅ ለመሆን ጩኸናል። ምናልባት አጯጩኋችን ትክክል ላይሆን ይችላል። የጮህንበት ልብ ግን ስህተት አይደለም። ብዙ ሰዎች ትዳራቸው ፈርሷል። እነዚህ ሐሰተኛ ነቢያትና አስተማሪዎች ጋር ሄደው ለነዛ ሰዎች ድምፅ ለመሆን ጩኸንላቸዋል። ምናልባት የጮህንበት መንገድ ስህተት ሊሆን ይችላል። የጮህንበት ልብ ግን በየቀኑ የሚደርሱ ብዙ አሳዛኝ ታሪኮች አሉ። ከነዛ ታሪኮች ተነስተን ስሜታዊ ሆነን ሊሆን ይችላል የተናገርናቸው የጥበብ ቃል፣ የተናገርናቸው የጽድቅ ቃሎች፣ የተናገርናቸው መጽሐፍ ቅዱሳዊ እውነቶች ግን ያንን ሁሉ የሚሽሩ ናቸው። እነግርሃለሁ፣ ጳውሎስ ስም ጠርቶ ሐሰተኛን ተቃውሟልና ስም ጠርተን ሐሰተኞችን ተቃውመናል፣ መጽሐፍ ቅዱስ ስለሚፈቅድልን። ይሄንን የእግዚአብሔር ቃል ፍቃድ ወንጀል አድርጎ የሚከሰን ካለ ለዚህ የእግዚአብሔር ቃል እውነት እንታሰራለን። ስሜን ጠርታችኋል፣ ስሜን በሐሰት ከሳችኋል ሲለን፣ አዎ ዘይት ሽጠካል፣ ዘይት ሽጠካል። መጽሐፍ ቅዱስ ሲናገር የተቀበላችሁትን ሁሉ በነፃ የተቀበላችሁትን በነፃ ስጡ ይላል። አንተ ግን ዘይት ሽጣል፣ አንተ ግን ጨው ሽጣል፣ አንተ ግን ሽጣል፣ አንተ ግን ጨው ሽጣል፣ አንተ ግን ሰዎችን manipulate አድርጋል። በነፃ የተከፈተን ሰማይ ነፃ የተከፈተን ሰማይ ነፃ የተከፈተን ሰማይ ይሰማል ወዳጆች? ይሰማል። አሁን መጥቻለሁ መሰለኝ። አሁን መጥቻለሁ መሰለኝ። አይደለም፣ አይደለም፣ በኢየሱስ ስም አትነግዱ ብዬ ሰው ይታሰራል። አይደለም በኢየሱስ ስም አትነግዱ ብዬ ሰው በፖለቲካ ይታሰራል። ደስተኛ ነኝ፣ ደስተኛ ነኝ። ምን አድርጌለት? ምን አድርጌለት? ትናንትና ከሰዎች ጋር ተጋጭቼ ተከስሼ ፍርድ ቤት ስንከራተት የነበርኩ ልጅ ዛሬ እከሌና እከሊትን ተናገርክ ብለው፣ ለምን ተናገርክ? በሐሰታቸው። ለምን ስማቸውን ጠራህ? በእግዚአብሔር ቃል ስለወነበዱ፣ ሕዝብን manipulate ስላደረጉ፣ ኢየሱስን ሳይሆን ራሳቸውን ስለሰበኩ፣ ራሳቸውን ተመላኪ አድርገው ስላመጡ። ስለዚህ ምንድን ነው የምትለው ካላችሁ፣ ምናልባት ወዳጆች ነገ እጆቼ ላይ ካቴና ተደርጎ ልታሰር እችል ይሆናል። ግን ፈገግ ብዬ የምነግራችሁ ደስተኛ ነኝ። አዎ ይህን ንግግር ስናገር ለወንጌል አይደለም የታሰርከው የሚሉ የሐሰተኛ ብልቃጥ ሻጮችና ጨው ቸርቻሪዎች፣ መድረክ ላይ ሱፍ ያደረጉ ጠንቋዮች ልጆች ለወንጌል አይደለም የታሰርከው ብለው ሊኮምቱ፣ ሀሳብ ሊሰጡ፣ ሊቀልዱ፣ ለወንጌል አይደለም የታሰርከው ብለው ሊዘሉ ይቻላሉ። የታሰርኩት ግን ገንዘብ ሰርቄ አይደለም፣ ፖለቲከኛ ሆኜ አይደለም፣ ምን እንደማንም ጸጥ ብሎ ተመሳስሎ ምርጥ ልጅ ተብሎ እከሌም ይወዷል እከሌም ይወዷል ተብሎ መኖር እችላለሁ። ግን አንድ የገባኝ እውነት አለ። የገባኝ እውነት ከሐሰት ጋር compromise አይደረግም፣ አይደረግም። ኤርሚያስ፣ ኤርሚያስ፣ ወንድማችን ኤርሚያስ እንኳን ደስ ያለህ። እንታሰራለን፣ እንኳን ደስ ያለህ። እንታሰራለን፣ እንኳን ደስ ያለህ። ግን የዘራኸው ያስቀመጥከው ዘር ለልጆችህ የሚተርፍ ነው። የወለደች አራስ ሚስት ቤቱ ያለ ወጣትን እስር ቤት ለማስገባት ማሰብ ከዳነ ሰው ልብ ሳይሆን ጨካኝና አረመኔ ከሆነ ካልዳነ ሰው ልብ እንደሚገኝ ግን ልነግርህ እወዳለሁ። ኢየሱስን ወደዋለሁ። ኢየሱስን ወደዋለሁ። ሌላ ምንም ነገር የለም። ኢየሱስን ወደዋለሁ። ወንጌል የሚመስላችሁ ኦርቶዶክስን ቀንና ሌሊት በዚህና በዚህ ገድል መናገር ብቻ እንደሆነ የምታስቡ ሰዎች አይደለም። እኛ ቤት ውስጥ የሰው ገድሎች አሉ። አያችሁ፣ የሰው ገድሎች አሉ። ስትነኳቸው እስር ቤት የሚያስወረውሯችሁ፣ ስትነኳቸው ተከታዮቻቸው ጠላት የሚሆኑባችሁ፣ ሞታችሁን እንዲመኙ። ይኸው ሰሞኑን ነግራችኋለሁ። አውታሩ አይደለም ዋናው ጉዳይ፣ አውታሩ አይደለም ዋናው ጉዳይ። በአውታሩ ስም አውታሩ ተወዳጅ ዘማሪ ስለሆነ የእሱን ስም በመጠቀም ቀን ሲያደቡ የነበሩ ቂመኛ የሐሰተኛ ነቢያት ተከታዮች አውታሩን በመጠቀም ቂማቸውና ጥላቻቸው ነው ሲወጡ የነበሩት በየ comment ኡ። የምሬ ነው ምላችሁ። ደስ ይለኛል። በጣም ያዘንኩት ወንድሜ አማንን ብቻውን በመተዌ ነው በጣም ያዘንኩት። ይህችን ተናግሬ ግን መግባቴ ደስ ይለኛል። የምር ደስ ይለኛል። የተፈለገው እኛን ምናልባት ማሳሰር ላይሆን ይችላል። ከዛም ግን ያለፈ ሊገሉን የሚፈልጉ ሰዎች አሉ። ከነዛ ሰዎች ጀርባ ግን ቀለመ ወርቅ አይተንፍሱ እንዳለ ያለ ጥርጥር እነግራቸዋለሁ። ኤርሚያስ ተናገር እውነቱን። ስምህና ሕይወት ትክክለኛ አይደለም። እውነቱን ልንገር፣ እንድንሞትልህ ትፈልጋል። ከዚህ ሚዲያ ጠፍተን ልሳናችን እንዲዘጋ ትፈልጋል። ነገር ግን አቅም አጥተሃል፣ አቅም አጥተሃል፣ እንቅልፍ አጥተሃል። በዚህ ሰዓት እንኳን ልተኛ ብለህ ከ live ከወጣ በኋላ ይህንን live እየተከታተልክን ያለው እንቅልፍ የለክም። በየ guest ኡ ተቀባይነትህን ለማስቀጠል ሁሉም ሰው ጋር እየገባ ንዛዜ እየተናዘዝክ ነው። አውቃለሁ፣ አውቃለሁ። ታምሜያለሁ ብለህ ገንዘብ ሰብስበካል፣ ባለጸጋ ሆነካል። እየታከምክ እንዳልሆነ አውቃለሁ። አይመለከተኝም። ታከምበት አልታከምክበት የሰበሰብከውም ገንዘብ አይመለከተኝም። ገንዘቡ ግን ልብህን እንዳሳበጠ ልነግርህ እፈልጋለሁ። መጥቻለሁ። ይህን ነገር ልንገርህ፣ ይህን ነገር ልንገርህ። በልዩነት እኮ መኖር ይቻላል። ታውቃለህ? በልዩነት መኖር ይቻላል። ልዩነት እኮ የወንጌላውያን አማኝ የምር ውበታችን ነው። እኔ ባሰብኩት ካላሰባችሁ፣ እኔ ባቀድኩት ካላቀዳችሁ፣ እኔ የተነፈስኩትን ተንፍሱ አይባልም። በትምህርቱ ልዩነት ሌላ ኢየሱስ ይሰብካል ብላችሁ ልትገነጥሉት ሞከራችሁ። በትምህርትና በ debate ግን ልትሟገቱት ስላልቻላችሁ ሁላችሁም እያላችሁ እሱ መቀጠል ችሏል። ስማችንን ስሙንም ለማጥፋት ሞክራችኋል። እያጠፋችሁት ስሙን ግን የወደዱት ወደውት ቀጥለዋል። ምንም ከሰዎች ልትነጥሉት ስላልቻላችሁ አሁን በገንዘባችሁ አቅም እንዲታሰር አድርጋችሁታል። ኤርሚያስ፣ አንተና እስከ ማምለክ ድረስ የምትከተለው አገልጋይክ ናቸው ለዚህ ተጠያቂ። አንተና አገልጋዩ ለዚህ ተጠያቂ። ለአቡና መታሰር ከታሰርኩ የፈለጋችሁኝ እንደሆነ አውቃለሁ። ስልኬ እንደተጠለፈ አውቃለሁ። ለአቡና መታሰር፣ ለአማን መታሰር ተጠያቂው ኤርሚያስ ይባላል። ኤርሚያስ ይባላል።
ብትችሉ ብታስገድሉን ደስ ይላችኋል። ህዝቡ ስለሚያቀን ስለምትጠየቁ ፈርታችሁ ጊዜ እየጠበቃችሁ ነው። አሁን ህዝቡ የጠላን በአውታሩ ምክንያት አንቅሮ የተፋን ስለመሰላችሁ ይችን አጋጣሚ በመጠቀም እስር ቤት ወርውራችሁን አገልጋዮችን ስለተሳደቡ ነው ብላችሁ ልክ ለወንጌል እንዳልሆነ ለተራ ጉዳይ እንደሆነ ልታስመስሉት ፈልገዋል። አንተ ኦርቶዶክሳውያንን ስትናገር ከታች ተናደው የሚመልሱልህ ነገር የወንጌል ክፍያ እንደሆነ ስትነግረን ቆይተሃል። እቤታችን ውስጥ ያሉ ሕያዋን ገድላቶችን ተቃውሞ መታሰር ለወንጌል ካልሆነ የፈለገው ይሁን፣ እንታሰርለታለን፣ እንታሰርለታለን። የምሬን ነው፣ ደስተኛ ነኝ። የምሬን ነው፣ ደስተኛ ነኝ፣ ደስተኛ ነኝ። ትናንትና ከትናንት ወዲያ ከጠጅ ቤትና ከአረቄ ቤት አይምሮውን በመጠጥ ስቶ ከማያውቃቸው ኢትዮጵያውያን ወንድሞቹ ጋር ቡጢ ተማዞ ራሱን መምሪያ ጣቢያ ውስጥ የሚያገኘው አቤል አቡና ዛሬ ላመነበት እውነት ታሰረ ቢባል በምን ጣዕሙ? በምን ጣዕሙ? ግን እውነት ይፋረዳል። ኤርሚያስ፣ ጌታ ምስክሬ ነው። ጸጥ ብለን ነበር። ስለ አንተ ማውራት ትተን ነበር። አንተም ገድልህን እየተናገርክ እኛም አገልግሎታችንን እያገለገልን ነበር። መቼ መጥተክ እኛን case ክ እንዳደረግከን አናቅ አናቅ። የአገልግሎታቸውን ዋንጫ ተቀምተው የትም ቦታ አገልግሎት ስለማይጋበዙ፣ የሚኖሩበት አገር ያሉ አገልጋዮች ሰላም ሊሏቸው እንኳን ስለማይፈልጉ፣ ማንም ሰው እድል ፈንታ እንደማይሰጣቸው የሚያውቁ፣ ካርዳቸውን የተበሉ ቁማርተኛ የትናንት ዘማሪዎች የአሁን ግን አዝማሪዎች የሆኑ ሰዎች ከነሱ ጋር ወግነ፣ ከአመፀኞች ጋር ወግነ እያየውክ ነው። Host ኦች የኢዩ ጩፋ ደቀ መዛሙርቶች ናቸው። Host ኦች እያየዋቸው ነው። ቀንና ሌሊት ፎቶአችንን እየዘቀዘቁ ከሚሰድቡን ከሚረግሙን አመፀኞች ጋር አብረህ ተቀላቅለካል። እውነትን ማትፈልጉ ከሆነ እኔ ጋር አትምጡ አልክ። እውነትን የሚፈልጉ ሰዎች ግን የሉም አብረውክ። እኔ እነግርሃለሁ። አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ፣ አንተ ነህ ተጠያቂ። እኔ በጣም ጌታ ነው የምላችሁ። ምናልባት ይህንን ስታይ ሚስትየው ታዝናለች። የምሬ ነው የምነግርህ፣ ታዝናለች። አራስ ናት፣ ታዝናለች። ይህንን ነው የምነግርህ። ባለቤቷን አሳስረህ ታዝናለች። አማን ወላጅ እናትና አባት አለው። ያዝኑብሃል፣ ያዝኑብሃል፣ ያዝኑብሃል። እኛ ትናንት ልምምዳቸውና ትምህርታቸውን በእግዚአብሔር ቃል እንደሞገትናቸው ሐሰተኞች በእግዚአብሔር ቃል ብትሞግተን እና ሐሳብክ አሸናፊ ቢሆን ምንም ችግር የለብንም ነበር። አንተ ግን በእግዚአብሔር ቃል አልሞገትከንም። እንደ እግዚአብሔር ቃል አይደለም የተሟገትከን። እንደ እግዚአብሔር ቃል አይደለም የተሟገትከን። የምሬን ነው የምነግርህ። ዛሬ ጠዋት ከጓደኞቼ ጋር ሆነ ምናልባት እኮ ታሞ ስለሆነ ጀርባውን ስላመመው አምነንክ ማለት ነው። ጀርባውን ስላመመው spinal cord ኡ ጋር የተያያዘ የ spinal cord ኡ ጋር የተያያዘ ችግር ስለሆነ ያለው እየተናገረ ያለው ከህመሙ የተነሳ ነው ብለን በምትሰጠን ክፉ ሀሳብ ራሱ compromise ለማድረግ እያሰብን ነበር ዛሬ። የምሬ ነው ምልክ። ይሄን ያህል ለአንተ ቦታም ክብርም ነበረ። የምር ይሄን ያህል ክብርም ቦታም ነበረ። ምናልባት አሞት ይሆን፣ ሲያመው ነርቡን ስለሚያመው የሚናገረውን አያውቅም ይሆን ብለን ነበር የተጨነቅንልክ ያሰብንልክ። ሰድበህን ስታበቃ፣ ቤቴ አትምጡ ብለህን ስታበቃ፣ የተቸገርክ ጊዜ፣ እርዳታ ፈልጋለሁ ያልክ ጊዜ እንደ ወንድም አብረን የቆምነው የምር አሞሃል ብለን እኮ ነው። አንተ ግን አልታከምክበትም ገንዘቡን። ይልቁንም በገንዘቤ እከሳቸዋለሁ እያልክ መዛት ጀመርክ። አረብ ሀገር ያለሽ እነሱን የምትደግፊ ማዳም ቤት እየጎበጥሽ የሰራሽበትን ገንዘብ ለፍርድ ቤት ትገፈግፊያለሽ አልክ፣ በትዕቢት ተናገርክ። ይህንን ነው ዛሬ ማለት ምን አይነት ጭንቅላት ቢኖር ይሆን? ምን አይነት ጭንቅላት ቢኖር ይሆን? አረብ ሀገር ያለች ሴት እንትን ያለች ሴት የምትለው የምሬን ነው የምልህ። ተከታዮችህ ምን አይነት ቢሆኑ ነው አንተን ተከተለው የምር? ትናንትና ወንጌል ስርጭት የወጣንበትን ገንዘብ ኦዲት ይደረግ፣ ኦዲት ይደረግ፣ ኮንዲት ይደረግ ሲሉ የነበሩ እነዛ አመፀኛ ወዳጆችህ ዛሬ መታከምህና አለመታከምህን ለምን አልጠየቁ?
ስምክ እንደዚህ ክብር፣ በእውነት በእውነት አለሜ ስምህ እንደዚህ እንዴት ክብር ይሆናል? ያው ቀኑን ሙሉ ነው ስድብ የምንጠጣው፣ ቀኑን ሙሉ ነው የምንሰደበው፣ ቀኑን ሙሉ ነው የሚረግሙን፣ ቀኑን ሙሉ ነው የሚሰድቡን። ጴንጤ በዚህን ያክል ደረጃ፣ ፕሮቴስታንት በዚህን ያክል ደረጃ ሲሳደብ አይቼ አላቅም። 3 ቀንና 4 ቀን ሌሊት ሙሉ የስድብ ሜሴጆች ይደርሱኛል። ለአንዳቸውም ግን ማስፈራሪያና ዛቻ አድርሼ አላቅም። አንተ ግን ስታስፈራራ እየዋልክ ነው። ስለዚህ በአጭር ቃል ላመንኩበት ነገር ስለሆነ የምታሰረው፣ ላመንኩበት ነገር ስለሆነ የምታሰረው በጣም ደስ ይበላችሁ። የደወላችሁ አይዞክ ምናምን እንዳትሉ፣ የታመመውን ሰው አይዞ በሉት። እኔን አይዞ እንዳትሉ ይደውላችሁ ወዳጆች፣ ምክንያቱም እኔ አልታመምኩም፣ ታምኜለታለሁ። ጌታ ምስክሬ ነው። እዚህ ውስጥ አንድም ለአገልጋይ ጥላቻ ኖሮኝ አያውቅም። አዜብን ሰደብካት አልክ፣ ሰድቤያት አላውቅም። የተወደደች የእግዚአብሔር ሴት ናት። ምናልባት ሳወራ ሰምተህ ሊሆን ይችላል። ንገሩልኝ መርዶ ለዛ ለጠላቴ የሚል መዝሙር አላት እና ሰይጣን መርዶ የሚነገረው ግለሰብ አይደለም፣ ሰዋዊ አይደለም። መርዶ ምናምን የሚነገረው እስቲ መርዶ ለሰይጣን ናርደው መጽሐፍ ቅዱሳዊ አይደለም ብዬ ሊሆን ይችላል። እንዳለን ሰደቡት ምናምን ብላል። እንዳለን ሰድበነው አናውቅም። የምንወደው የእግዚአብሔር ወንድማችን ነው። የእግዚአብሔር ቤተሰብ፣ የእግዚአብሔር ልጅ ነው፣ ወንድማችን ነው። ሰድበነው አናውቅም። ነቢይ ጥሌን፣ ነቢይ ዘነበን፣ ምን የሚወደዱ አገልጋዮችን ሁሉ ይሳደባሉ ብለህ በውሸት ተወዳጅ አገልጋዮችን ጠርተህ በእነሱ መወደድ በኩል እኛን ለማስጠመድ ያልቆፈርከው ድንጋይ የለም። በእግዚአብሔር ቤተ ክርስቲያን ውስጥ ለወንጌል እውነት ታምነው ተቀባይነት ኖሯቸው እያገለገሉ ያሉ የትኞቹንም አገልጋዮች ግን እኔና ወንድሜ ስማቸውን ጠርተን አናውቅም። ሁሉንም አገልጋዮች ናቸው የምትጠሩት አለ። ኢትዮጵያ ውስጥ ስንት በሺዎች የሚቆጠሩ አብያተ ክርስቲያናት አሉ። ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ምን ያህሉን ጠርተን ነው? ዘማሪዎችን ጠርተን ከሆነ ዝማሪያቸውን ነው እንጂ እነሱን አይደለም የተናገርነው። ሰባኪዎቹን ጠርተን ከሆነ ስብከታቸውን እንጂ እነሱን አይደለም የተናገርነው። ግጥማቸውን እንጂ ሰዎቹን አይደለም የተናገርነው። መናገር ደግሞ መብታችን ነው። አንዳንዶች እያላችሁ ነው እንደ ልጅ ያሬድ ታርመ ትመጣለክ ምናምን የምትሉ ሰዎች አላችሁ። እዛ ፌስቡክ ላይ post ያደረግኩት post አለ። አባቴ ወንጌል ሰባኪ ላመነበት እውነት የሚኖሩ ወንጌል ሰባኪ ታስሮ ቢፈታ እንኳን ከእስር ቤቱ ደጅ የነበረውን አቋም የሚያስቀጥል እንጂ ሀሳብ የሚቀይር አይደለም። እውነቴን እነግርሃለሁ። ምናልባት ታስሬ ብወጣ ይህንን ሁለት እጥፍ ሆኜ ነው የምወጣው። ይህንን አቡና በተሻለ ብስለት፣ በተሻለ ጥበብ፣ በተሻለ መረዳት፣ በተሻለ አነጋገር፣ በተሻለ ተደራሽነት ታገኘዋለህ። እቃወማለሁ። አዎ ኢየሱስን እወዳለሁ። አመፀኝነትን እቃወማለሁ። አዎ ኢየሱስን እወደዋለሁ። ርኩሰትን፣ አመፅን እቃወማለሁ። አመፅን እቃወማለሁ። ለማንኛውም
ስሜ ከዚህ
ለማንኛውም ባለፈው ላሳያችሁና ልጨርስ። አንዴ አንዴ ጠብቁኝ። ያው ቤት አይደለም ያለሁት፣ አትታዘቡ። እወዳቸዋለሁ፣ እወዳቸዋለሁ። የምትረግሙኝ ሰዎች እወዳቸዋለሁ። ጌታን ነው የምላችሁ። ምን አረጋችሁኝና ምን አረጋችሁኝና እጠላችኋለሁ። ወንጌላዊ ለወንጌል ታስሮ እንጂ ሰው አሳስሮ አያውቅም። ወንጌላዊ ለወንጌል ታስሮ እንጂ ወንድሞቹን አሳስሮ አያውቅም።
እኔ አላቅም እንደዚህ አይነት ነገር ለመጀመሪያ ጊዜ ነው የሰማሁት። እኔ የወንጌል አገልጋዮች ታሰርንለት ሲሉ ነው እንጂ አሳሰርንለት ሲሉ ሰምቼ አላቅም። ራስን ስለገለጥክ ግን